ነደ እሳት እሙንቱ ኪሩቤል ወሱራፌል። በአማን እሳት ውእቱ ዘኢይክሉ ለኪፎቶ እሳታውያን እለ ነደ እሳት እሙንቱ ኪሩቤል ወሱራፌል።
ተፈጥሯቸው ከእሳት ከነፋስ የሚሆን ኪሩቤል ሱራፌል ሊይዙት የማይቻላቸው መለኮት የተዋሃደው እውነተኛ ቁርባን እውነተኛ እሳት ነው። ተፈጥሯቸው ከእሳት ከነፋስ ነውና፣ ተፈጥሯቸው ከእሳት ከነፋስ ነውና። ወሶበ አንተ ኢያእኮትኮ ለዘፈጠረከ እምነድ ወእምነፋስ ህየንቴከ ፈጠረ ሰብአ ዘማሬ እማይ ወእመሬት እንዲል ከዕለተ ሰሉስ አስቀድሞ ግብር እምግብር የተፈጠረ የለም። የመላእክትም ተፈጥሮ ኀበ አልቦ ነው ብሎ ግብራቸውን ሲያይ እንዲህ አለ። እሳት፣ ነፋስ ኃያላን ረቂቃን ፈጣኖች ፈጻሚያነ ፈቃድ ናቸው። መላእክትም ኃያላን ረቂቃን ናቸው። የጌታቸውን ተልእኮ ይፈጽማሉና፣ ለተልእኮ ይፈጥናሉና የጌታቸውን ፈቃድ ይፈጽማሉና እንዲህ አለ። እሳት ሰብአ ሰዶምን ሰብአ ቆሬን አጥፍቷል። ነፋስም ብእሲት ዘማን ጥቅመ ሰናዖርን ሐራ ጰራግሞንን አጥፍቷል። አንድም የባለሟልነት ስማቸው ነው። እገሌ ነደ እሳት ባለሟል ነው እንዲሉ። ዘይክሉ አለ። ንጉሡ ዖዝያን ሊቀ ካህናቱ አዛርያስ ይባላል። በቀኙ ይቀመጣል። ምነው በቀኝ ትቀመጣለህ ይለዋል። ወካህን ይነብር በየማነ ንጉሥ እንጂ ለኛ ይለዋል። ከልብሰ መንግስቱ ልብሰ ክህነቱ ይበልጣል። ምነው ከእኔ የበለጠ ትለብሳለህ ይለዋል። ካህናቲከ ይለብሱ ጽድቀ እንጂ ለኛ ይለዋል። ፍርዱን ይገስበታል። ምነው ፍርዴን ትገስብኛለህ ይለዋል። እምነ መንግስት የዐቢ ክህነት እንጂ ለኛ ይለዋል። እንዲህ እያደረገ ቤተ መንግስትን እያለካከሰ ቤተ ክህነትን እያነጋገሰ እየጠቀሰ ቢያውከው በዛም በዛም ቢሉ ቀንቶበት ከቤተ መንግስትማ ቤተ ክህነት የሚበልጥ ከሆነ በአባቴ ከቤተ መንግስት ብወለድ በእናቴ ከቤተ ክህነት እወለድ የለምን ብሎ ማዕጠንተ ወርቁን ይዞ ልብሰ ተክህኖ ለብሶ ሊያጥን ገባ። ሲያጥን ሰቅታሪው ቢያርፍበት ከግንባሩ ለምጽ ወጣበት። ሻሽ አምጥቶ በሻሽ ሸፈነው፣ ከሻሹ በላይ ወጣበት። እስራኤል ለምጻምን እንኳን ከቤተ መቅደስ በከተማ አያኖሩትምና እሱን አውጥተው ልጁ ኢዮአታምን አንግሰዋል። በዘመኑ የነበረ ነቢይ ኢሳይያስ ነው። ፈርቶ ሳይገስጸው ቢቀር ለምጽ ወጥቶበት ሀብተ ትንቢት ተነስቶት 3 ዓመት ከመንፈቅ ያህል ኑሯል። ወእምዝ በዓመተ ሞተ ዖዝያን ንጉሥ ርኢክዎ ለእግዚአብሔር እንዘ ይነብር ዲበ መንበሩ ነዋኅ ወብሩህ ጥቀ እንዲልም። ዖዝያን በሞተበት ወራት ጌታ በመንበረ ጸባዖት እንዳለ ሆኖ ለኢሳይያስ ታየው። ያ ታከብረው ትፈራው የነበረ ንጉሥ አለፈ፣ ሞተ። እኔ ግን ሕልፈት ውላጤ የለብኝም ሲልም ሊያድነው ሲሻ መነ እፌኑ ኀበ ሕዝብየ እስራኤል፣ ሁሉም ራሱን ጠበቀ፣ አንገቱን ቀበረ። ወደ ወገኖች ወደ እስራኤል በመምህርነት ማንን ልላክ አለው። እስመ ማእከለ ሕዝብ ዘርኩስ ከናፍሪሆሙ ሀሎኩ አነ። እስራኤል ለምጽ ይጸየፋሉ፣ ደግሞም ሀብተ ትንቢት ተነስቶኛል እንጂ እኔ አልፈራም ነበር አለው። ወተፈነወ አሐዱ እምሱራፌል፣ ወተፈነወ አሐዱ እምሱራፌል ወነሥአ ፍሕመ በጉጠት ወአልቀፎ ከናፍሪሁ ለነቢይ ወይቤ አእተትኩ ለከ ኃጢአተከ እንዲልም መልአኩን ከዓለመ መላእክት ልኮ ፍሕሙን በጉጠት ወስደህ አጉርሰው አለው። ኃጢአተከ ቢል ለምጹን አራቅኩልህ፣ ኃጢኦተከ ቢል ትንቢት መለስኩልህ ሲለው ነው። ከዚህ በኋላ ከለምጽ ድኖ ትንቢቱ ሀብተ ትንቢት ተመልሶለት እንደገና አስተምሯል። ይኸውም ምሳሌ ነው። መልአኩ የቀሳውስት ጉጠት የሥልጣነ እግዚአብሔር፣ ኢሳይያስ የምእመናን ፍሕም የሥጋው የደሙ፣ ለምጽ የፍዳ የመርገም ምሳሌ ነው። አንድም ከናፍረ ኢሳይያስ የምእመናን፣ ከናፍረ ኢሳይያስ የምእመናን፣ መልአኩ የዲያቆን ጉጠት የዕርፈ መስቀል፣ ፍሕም የደሙ ምሳሌ።
መላእክት ደሙን ሥጋውን ደሙን የመያዝ ስልጣን የላቸውምና ዘይክሉ አለ። ዘይተገብረ ለመላእክት ተገብረ ለካህናት የሚያሰኘውም ቅሉ ይህ ነው። አባ መቃርዮስ እንዳየው ስለ ንጽሕናው መልአኩ የቄሱን እጅ ይዞ ለማርቆስ ዘዮናኒ ግብፃዊ እንዳሳየው።
ኦ ማርያም በእንተዝ ናፈቅረኪ ወነዐብየኪ።
ኦ ቃለ አክብሮ፣ ቃለ አእስሮ፣ ቃለ አራኅርኆ ይሆናል። ቃለ አክብሮ ኦ ድንግል ምልዕተ ውዳሴ ብሎ የሚያመጣው ነው። ቃለ አራኅርኆ ኦ ዮሴፍ ወልደ ዳዊት፣ ቃለ አእስሮ ኦ ሐናንያ እፎ መልአ ሰይጣን ውስተ ልብከ ከመ ተሐስዎ ለመንፈስ ቅዱስ፣ ኦ አብዳን ሰብአ ገላትያ መኑ አሕመመክሙ ከመ ኢትእመኑ በጽድቅ ያለው ነው። በእንተዝ ያለፈውን አጸፈ መጽሐፍ ያለፈውን የሚመጣውን ማጸፍ ልማድ ነውና፣ ስለዚህ እመቤታችን ሆይ እናከብርሻለን፣ እናገንሻለን። እኛ የምናከብራት የምናገናት ሆነን አይደለም፣ ክብርሽን ገናናነትሽን እናገራለን ሲል ነው እንጂ።
እስመ ወለድኪ ለነ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን።
እውነተኛውን ምግብ እውነተኛውን መጠጥ አስገኝተሽልናልና ስላስገኘሽልን ዘበአማን አለ። ከመሥዋዕተ ኦሪት ሲለይ ነው። ያ ሥጋዊ፣ ይህ መንፈሳዊ፣ ያ አፋዊ፣ ይህ ውሳጣዊ፣ ያ ምድራዊ፣ ይህ ሰማያዊ ነውና። አንድም ከዚህ ዓለም ምግብ ሲለየው የዚህ ዓለም ምግብ ጠዋት በልቶ ለማታ፣ ማታ በልቶ ለጠዋት ያሻል። ይህ ግን በሚገባ ከተቀበሉት በኃጢአት ካላሳደፉት ሕማሙን ሞቱን ለማዘከር ነው እንጂ አንድ ጊዜ ተቀብለውት ለዘላለሙ ይኖራልና። አንድም የዚህ ዓለም ምግብ ሐሰር ይሆናል፣ ይለወጣል። በዚህ ግን ሁሉ የለበትምና። አንድም የዚህ ዓለም ምግብ ሞትን ያስከትላል፣ ይህ ግን የዘላለም ሕይወት ይሆናልና። አንድም ከአማናዊት ከእመቤታችን ስለተገኘ መብልዐ ጽድቅ ዘበአማን ወስቴ ሕይወት ዘበአማን አለ።
ኦ አበዊነ ንቡራነ እድ ስዩማን እለ መትልወ ሐዋርያት።
አንቀጽ ተስማሚውን ያወርዳል። ናፈቅረክሙ ወናዐብየክሙ ያለበት ነው። ተውህበ ጳውሎስ እምክቡሩ ወካልአኒሁ ሙቁሓን ባለ ጊዜ ተውህቡ። አገብአ ለኤልዛቤል ውስተ ምስካባ ዘቀዳሚ ብሎ ወለእለ ዘመዉ ምስሌሃ ባለ ጊዜ አገብኦሙ። ትኤምኀክሙ ቤተ ክርስቲያን እንተ ውስተ ባቢሎን ዘግብፅ ብሎ ወማርቆስ ወልድየ ባለ ጊዜ ይኤምኀክሙ ያለበት እንዳል ነው። ሐዋርያትን መስላችሁ ከሐዋርያት ቀጥላችሁ በአንብሮተ እድ የምትሾሙ፣ በአንብሮተ እድ የምትሾሙ አባቶቻችን እናከብራችኋለን፣ እናገናችኋለን። ከሊቀ ጳጳስ ጀምሮ እስከ ቄሱ ያሉት በአንብሮተ እድ ይሾማሉ፣ ቅባት ያለበት ነው። ዲያቆን በአንብሮተ እድ ይሾማል፣ ቅባት የለውም። ከዛ በታች ያሉትን ግን በቃል ብቻ ይሾሟቸዋል።
እስመ ነሣእናክሙ አስተብቋዕያነ ለነ ለኀበ እግዚአብሔር።
ወደ እግዚአብሔር ልታማልዱን አስተብቅያነ ከእግዚአብሔር አግኝተን ተቀብለናችኋልና ከእግዚአብሔር አግኝተን ተቀብለናችኋልና እናከብራችኋለን፣ እናገናችኋለን። ሊቀ ጳጳሱ በሞተ ጊዜ የበቁ ደጋግ ሰዎችን አምጥተው ስማቸውን በቅፋፍ ጽፈው ከመንበሩ ላይ አድርገው ላለፈው ኦ እግዚኦ አዕርፍ ነፍሰ አቡነ እገሌ እያሉ፣ ለሚመጣው ኦ እግዚኦ አንብር ኖላዌ ኄረ ዲበ መንበሩ ኢንኩን ከመ መሬት ዘአልቦ ኖላዊ ወኢይምስጠነ ተኵላ መሣጢ እያሉ ይጸልያሉ። ጸሎታቸውን ሲፈጽሙ ብላቴና አምጥተው አንስተህ ስጠን ይሉታል። አንስቶ ይሰጣቸዋል። ሳያይ ይቀላቅሉበታል። አንዱን መላልሶ ሶስት ጊዜ መላልሶ ሰጣቸው እንደሆነ ያሮስ ያሮስ አክዮስ አክዮስ ብለው ይሾሙታል። ይደልዎ ይደልዎ ማለት ነው። አንዱን አንድ ጊዜ አንዱን አንድ ጊዜ ሰጣቸው እንደሆነ ከጸሎቱ ይጨምሩበታል። ይኸውም ከሐዋርያት ሲያያዝ የመጣ እንደሆነ ይሁዳ በወጣ ጊዜ በይሁዳ ሀገር እኛ ባወቅን ማትያስና በርናባስን መርጠናል። አንተ እግዚኦ ማእምረ ኩሉ ልብ ኀሪ አሐደ እምእሉ ዘኀረይከ ዘይነሥኣ ለመልእክተ ሢመት ዘሐዋርያት። ኩላሊት ያመላለሰውን ልቡና ያሰበውን መርምረህ የምታውቅ አቤቱ ይችን የሐዋርያትን ስልጣን ገንዘብ የሚያደርጋትን ከእነዚህ ከሁለቱ የመረጥከውን ግለጥልን ብለው ወአስተዓፀውዎሙ ይላል። ዕጣ አጣጣሏቸው። ወወፅአ ዕፃ ላዕለ ማትያስ ይላል።
በማትያስ ወጣ መከራ የሚቀበልበት ነውና በአለ። አንድም ለማትያስ ወጣ ዋጋ የሚያገኝበት ነውና ለአለ። ወተኈለቆ ምስለ 11 ይላል። ከ11ዱ ሐዋርያት 12ኛ ሆኖ ተቆጥሯልና እንዲህ አለ።
ወነሣእናሆሙ በመዋዕሊነ አስተብቋዕያነ ለነ ለኀበ እግዚአብሔር።
ወደ እግዚአብሔር።
እሎንተ ክልኤተ ሊቃነ ጳጳሳት አባ ማትያስ ዘሀገር ዐባይ ኢትዮጵያ ወዲበ ርእሰ ሀገረ አበዊነ ብፁዕ ሊቀ ጳጳስነ አባ ዮሐንስ።
ወደ እግዚአብሔር ሊያማልዱን አስተብቍዐነ ከእግዚአብሔር አግኝተን ተቀብለናቸዋልና እናከብራቸዋለን፣ እናገናቸዋለን። የመላው የሀገራችን ርዕሰ ሊቀ ጳጳሳት አባ ማትያስን የክፍሉን ሊቀ ጳጳስ አባ ዮሐንስን ተቀብለናቸዋልና እናከብራቸዋለን፣ እናገናቸዋለን። ነሣእናሆሙ፣ ነሣእናሆሙ ካለ ለእሎንቱ፣ እሎንተም ካለ ነሣእነ ባለ በቀና ነበር። ልማደ መጽሐፍ ነው። ንሕነ ሰማዕነ ናሁ፣ ንሕነ ሰማዕናሁ ለዝንቱ ቃል ከመ እምሰማይ ወረደ ሎቱ እንዳለው ያለ ነው። አንድም መጽሐፍ ስም ካልጠራ ማብዛት ልማድ ነው። ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ በተአምኖ አመ ነገርዎ ለኖኅ በእንተ ዘኢያስተርኢ ግብር እንዲል። አንድም የሀገራችን ሊቀ ጳጳስ ከእስክንድርያው ሊቀ ጳጳስ አስጠግቶ ተናገረ። ስምዖንን ከሌዊ አስጠግቶ ካህናትሰ ኅሉፋነ ፍኖት ከበቱ ፍኖተ እግዚኦሙ እንዲልም። አንድም ከማዕርገ ሊቀ ጳጳስ አድርሶ ይሰደዋልና፣ አንድም ስም ሰጥተው ግብር ነስተውናልና። ወሰብአ ኢትዮጵያሰ ይሢሙ ላዕሌሆሙ ሊቀ ጳጳሳት እማእምራኒሆሙ ብለው እስክንድርያን አነሳ። በእስክንድር እስክንድርያ ተብላለች። በቄሳር ቂሳርያ፣ በጢባርዮስ ጥብርያዶስ እንደተባለች። እስክንድር የሚባል ገናና ንጉሥ ነበር። ከገናናነቱም የተነሳ ይህን ዓለም እንደ ሰም አቅልጦ እንደ ገልገል ቀጥቅጦ ገዝቶት ነበረ። ከዕለታት በአንድ ቀን ስነ ባል ለማየት መንግሥት ለማድረስም ለሌላም ነገርም ቢሉ አንድም ያቁምን ለመጠጋት ኢየሩሳሌም ወጣ። ከወጣ ዘንድ ሲመለስ ስም የሚያስጠራ ልጅ የለኝም፣ ምን ሰርቼ ስሜን ላስጠራ አላቸው። ድልድይ አሰርተህ ስምህን አስጠራ አሉት። ይህች እስክንድርያ ማይ ጽንፋ ማየ ሐጹራ ይላታል። በውሃ የተከበበች ናት። ውሃውን በመዘወር መልሶ የብረት አምድ እያቆመ በብረት እየጠረቀ የብረት ሰረገላ እያሸጋገረ የብረት መረባ ሰርቷል። ልማደ ሰብእ ልማደ እንስሳ የሚወጣበት እንደ መሽረብ ያለ አውጥቶ አዞ ጉማሬ እየወጣ እንዳያውከው በውስጡ ገባሬ ተአምራት አጽመ ኤልሳዕን ቀብሮበታል። ከዛ ላይ ሶስት ድስት ሙሉ ወርቅ ቀብሮበት ሄዷል። የተደረገ በዘመነ ብሉይ ነው። ሲያዝ ከዘመነ ሊቃውንት ሲያዝ ከዘመነ ሐዲስ ደርሷል። ከዘመነ ሐዲስ እስከ ዘመነ ሊቃውንት ደረሰ። አትናቴዎስ በእስክንድርያ ተሹሞ ሳለ በዘመኑ ረሃብ ሆነ። እርሱም ከዚህ ወርቅ ተቀብሮ እያለ ነዳያን እየተራቡ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌቅ ምኵራበ ሰገል እያለ ሲያዝን ተምኔቱ ሳይፈጸምለት ሞተ። ከእሱ ቀጥሎ ቴዎፍሎስ ተሾመ። በእሱ ዘመንም ረሃብ ሆነ። ከዚህ ወርቅ ተቀብሮ ነዳያን እየተራቡ እምከመ ረከብኩ ሞገሰ በቅድመ አምላኪየ ኢየኀድጎ ለዝንቱ አድራማሌቅ ምኵራበ ሰገል እያለ ሲያዝን ይኖር ነበር። ኋላ ግን አላርታ የምትባል የሮም ንግሥት ብዙ ሰራዊት አስከትላ ወደ ግብፅ ሄደች። ስለምን ቢሉ ምናኔ ብዙ ሰው አስከትሎስ ምናኔ መሄድ አይቻልም ብሎ ገዳማተ ግብፅን እጅ ለመንሳት በግብፅ ካሉ አበው ለመባረክ ነው። ከአበው አንዱ እርሱ ነውና ከእርሱ ዘንድ ሄደች። አዝኖ አየችው። ምኑን አዝናል አለችው። እኔ ያላዘንኩ ማን ይዘን? ከዚህ ወርቅ ተቀብሮ ነዳያን እየተራቡ አላት። ምነው አታስኮሰትረውምን? አታስጠርገውምን? አለችው።
ለእኔስ ባይቻለኝ ነው አላት። አባቴ በአንተ ጸሎት በእግዚአብሔር እርዳታ አስኮሰትርልሃለሁ ብላ ብታስጠርገው ቴዳ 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 የሚል ሶስት ድስት ሙሉ ወርቅ ተገኝቷል። አንዱን ቴዳ ማለት ታኦስ ማለት ነው። ታኦስ የጌታ ስም ነው። ይህ ለነዳያን ይገባል ብሎ ለነዳያን መጽውቶታል። አንዱን ቴዳ ማለት ቴዎዶስዮስ ማለት ነው። ይህ ለንጉሡ ይገባል ብሎ ለንጉሡ ልኮለታል። ንጉሡም ለበረከት ያህል አስቀርቶ መልሶ ልኮለታል። በዚህ ቤተ ክርስቲያን ይነጽበት ለነዳያን ይመጽውተው አልታወቀም። አንዱን ቴዳ ቴዎፍሎስ ማለት ነው ብሎ ይህ የኔ ገንዘብ ነው ብሎ ሰባት ያህል ቤተ ክርስቲያን አሰርቶበታል። ታቦተ ኢየሱስ፣ ታቦተ ማርያም፣ ታቦተ ሚካኤል፣ ታቦተ ሩፋኤል በዘባነ አንበር የታነጸ በዛን ጊዜ ነው። ታቦተ ኤልሳዕ፣ ታቦተ ዮሐንስ መጥምቅ ይህ አንድ ወገን ነው። ታቦተ ኤልሳቤጥ፣ ታቦተ መርቆሬዎስም ወርቅ ስለተገኘባት አባይ አላት። ይህስ ቅዱስ ይህስ አባ ሕርያቆስ የሚሻ የመንፈሳዊ የሥጋዊ ደሙን ነገር ነው። የመንፈሳዊ የሥጋዊ ደሙን ነገር ሲናገር መጥቶ ማሩን አምሮ ወተቱን አጥቁሮ ወርቅ ተገኘባት ብሎ አባይ አይላትም። ወትከውን አሐቲ ሀገር ምሥዋዖ ለእግዚአብሔር እንዲል በአራቱ ማዕዘን ሃይማኖት ሲጠፋ እስከ ዕለተ ምጽአት ወልድ ዋሕድ ስትል ትኖራለችና እንዲህ አለ። ርዕስ አክሱም ሀገር መላ ኢትዮጵያ ነው።
ይዲ በእንተ ብፅዕት።
ይዲ በእንተ ብፅዕት። ዲያቆኑ ወብፅዕት አንቲ እንተ ተአምኒ ከመ ይከውን ቃል ዘነገሩኪ ተብላ በኤልሳቤጥ ቃል ስለተመሰገነች።
ወፍሥሕት።
ተፈሥሒ ተፈሥሒ ተብላ በመልአኩ በገብርኤል ቃል ስለተመሰገነች።
ወስብሕት በኵሉ።
ወስብሕት በኵሉ ክቡር በውስተ ነቢያት ክቡር በውስተ ሊቃውንት እንዲል በሁሉ ዘንድ ስለተመሰገነች።
ቡርክት።
ቡርክት አንቲ እምአንስት ተብላ ስለተመሰገነች።
ወቅድስት ወንጽሕት እግዝእትነ ወላዲተ አምላክ ማርያም ድንግል።
ንጽሕት ኩሎ ጊዜ ተብላ ስለተመሰገነች አምላክን ስለወለደች ስለ እመቤታችን ብለህ አንድም እርሷን አማላጅ በማድረግ ዕጣን ቋጥረው ግብር ሰፍረው መባ ይዘው የሚመጡትን ወደ ቤተ እግዚአብሔር የሚሄዱትን አስባቸው ይበልም። እግዝእትነ አለ ከግብርናት ዲያብሎስ ነፃ የሚያወጣን የእርሷን ሥጋ ነስቶ ነውና እንዲህ አለ።
ወበእንተ ቅዱሳን ክቡራን።
ጽኑዓን ክቡራን ስለሚሆኑ።
መንፈሳውያን።
ረቂቃን ስለሚሆኑ።
ሊቃነ መላእክት።
ማዕርጋቸው መናገር ነው።
ሰማያውያን።
ቦታቸው መናገር ነው።
ወኃያላን።
ወኃያላን ኃያላን ስለሚሆኑ ስለእነዚህ በእነዚህ አማላጅነት በተፈጥሮ ኃይል ይሰጣቸዋል። አንድም በቅዳሴ በረድኤት ምክንያት ይጨመርላቸዋልና።
ሰባኪ።
ነስሑ እስመ ቀርበት መንግሥተ ሰማያት እያለ።
ወጸያሔ ፍኖት ዮሐንስ መጥምቅ።
ጺሑአ ፍኖተ ለእግዚአብሔር እያለ ስለ አስተማረ ስለ መጥምቀ መለኮት ስለ ዮሐንስ ብለህ አንድም በእርሱ አማላጅነት ነው።
ወበእንተ ቅዱሳን ስቡሐን ወላእካን ማቴዎስ ወማርቆስ ሉቃስ ወዮሐንስ አርባዕቱ ወንጌላውያን።
ንጹሐን ክቡራን ላእካነ ቃል ስለሚሆኑ ስለ አራቱ ወንጌላውያን ስለ ማቴዎስ፣ ስለ ማርቆስ፣ ስለ ሉቃስ፣ ስለ ዮሐንስ ብለህ አንድም በእነዚህ አማላጅነት ማቴዎስ፣ ዮሐንስ ከየቦታቸው ይተረጎማሉ። ማርቆስ ማለት አንበሳ ማለት ነው። አንበሳ ለላህም ጌታው ነው፣ ይሰብረዋል። እርሱም በግብፅ አምልኮተ ላህምን አጥፍቷልና። አንድም ንብ ማለት ነው። ንብ የማይቀስመው አበባ የለም። እርሱም ቀድሞ ከጌታ ኋላ ከሐዋርያት ተምሯልና። አንድም ካህን ማለት ነው። ወአምጽኡ ማሪ ዘዴዎስ እንዲልም። ሉቃስ ማለት መበስር ማለት ነው። ብስራተ መልአክን ጽፏልና። አንድም ተንሣኢ ማለት ነው። ለስብከተ ወንጌል ይፋጠናልና። አንድም ዐቃቤ ሥራይ ዘነፍስ ማለት ነው። ቀድሞ ዐቃቤ ሥራይ ዘሥጋ ነበር፣ ኋላ ዐቃቤ ሥራይ ዘነፍስ ሆኗልና እንዲህ አለ።
በእንተ ቅዱሳን አግብርቲከ።
ጽኑዓን ክቡራን ባለሟሎች ስለ ባለሟሎች ክቡራን ስለሚሆኑ ስለ ባለሟሎች የባለሟልነት ስማቸው ነው።
ጴጥሮስ።
ስለ ጴጥሮስ ብለህ ጴጥሮስን አማላጅ ማድረግ። ጴጥሮስ ማለት መሰረት ማለት ነው። መሰረትነቱ የሃይማኖት የልጅነት ነው።
ወያዕቆብ።
ስለ ያዕቆብ ብለህ ያዕቆብ ማለት አይቃጼ ሰኮና አኀዜ ሰኮና ማለት ነው። የቀደመው ያዕቆብ ሰኮና ኤሳውን ይዞ እንደተወለደ እርሱም ወንጌልን ሲያስተምር በዛው ይሞታልና። የቀደመው ያዕቆብ አይቃጼ ሰኮና ኤሳው እንደሆነ እርሱም በትምህርቱ የመናፍቃን ትምህርት ያሰናክላልና።
ዮሐንስ።
ስለ ዮሐንስ ብለህ ዮሐንስ ማለት ፍስሐ ወሐሴት ርኅራኄ ወሣህል ማለት ነው። ፍስሐ ወሐሴት አለ ቅባት ትስብእት መንፈስ ቅዱስን ያሰጣልና፣ ርኅራኄ ወሣህል አለ በጸጋ ዘነሣእክሙ በጸጋ ሀቡ፣ በከንቱ ዘነሣእክሙ በከንቱ ሀቡ ባለው ጸንቶ ያስተምራልና።
ወእንድርያስ።
ስለ እንድርያስ ብለህ እንድርያስ ማለት ተባለ መስቀል በኩረ ሐዋርያት ማለት ነው። ተባለ መስቀል አለ እስከ ሀገረ በላይ ተሰብስቦ አስተምሯልና።
ፊልጶስ።
ስለ ፊልጶስ ብለህ ፊልጶስ ማለት መፍቀሬ አኀው ማለት ነው። ፊልሳዳፎስ እንዲል አንድም አኃዜ ኲናት ረያጼ አፍራስ ማለት ነው።
ወበርተሎሜዎስ።
ስለ በርተሎሜዎስ ብለህ በርተሎሜዎስ ማለት ተክል የማጠጣት ግብር ያለው ልጅ ማለት ነው። ኩን ወልደ ኃይል ኩን ወልደ የማን እንዲል አንድም ዕለቱን ወይን ተክሎ ለመሥዋዕት አድርሷል።
ቶማስ።
ስለ ቶማስ ብለህ ቶማስ ማለት ፀሐይ ማለት ነው። ክልኤቱ አስማቲሁ ለፀሐይ አሐዱ ኦርያሬስ ወካልኡ ቶማስስ እንዲል።
ወማቴዎስ።
ስለ ማቴዎስ ብለህ ማቴዎስ ማለት ኅሩይ እመጸብሐን ማለት ነው። ግብር ከሚያስገብርበት ቦታ ስለመረጠው እንዲህ አለ።
ወያዕቆብ ወልደ እልፍዮስ።
ስለ ያዕቆብ ወልደ እልፍዮስ ብለህ ወልደ እልፍዮስ ለማለት ወስዶታል እንጂ ትርጓሜው እንዳለፈ ነው።
ታዴዎስ።
ስለ ታዴዎስ ብለህ ታዴዎስ ማለት ዘር ወማእረር ማለት ነው። ኦሪትን እንደ ዘር ወንጌል እንደ መከር አድርጎ ያስተምራልና። አንድም ዕለቱን ስንዴ ዘርቶ ዕለቱን ለመሥዋዕት አድርሷል።
ወስምዖን።
ስለ ስምዖን ብለህ ስምዖን ማለት እግዚአብሔር ሰማኝ ማለት ነው።
ወማትያስ።
ስለ ማትያስ ብለህ ማትያስ ማለት ምትክ ማለት ነው። አንድም ማትያስ ማለት ፀሐይ ማለት ነው።
12 ሐዋርያት።
ስለ 12ቱ ሐዋርያት ብለህ አንድም በእነዚህ አማላጅነት አስባቸው ይበል። ስማቸውን አስቀድሞ ቁጥራቸውን ኋላ መጣው።
ወያዕቆብ ሐዋርያ እኁሁ ለእግዚእነ ኤጲስቆጶስ ዘኢየሩሳሌም።
በኢየሩሳሌም ኤጲስቆጶስነት ስለተሾመ ወንጌልን ዙሮ ስላስተማረ የጌታ ወንድም ስለሚሆን ስለ ያዕቆብ ብለህ አንድም በእርሱ አማላጅነት አስባቸው ይበል። አስባቸው ይበል። ጉንዱ አልዓዛር ነው። አልዓዛር ቅስራና ማትያን ይወልዳል። ቅስራ ኢያቄምን፣ ኢያቄም እመቤታችን፣ እመቤታችን ጌታን፣ ማትያን ያዕቆብን፣ ያዕቆብ ዮሴፍን፣ ዮሴፍ ያዕቆብን ይወልዳል። በአንጻር ያለ ነውና እኁሁ አለ። ለተዘምዶስ እነ ያዕቆብ እነ ዮሐንስ ወልደ ዘብዴዎስ ይቀርቡታል ብሎ ሐሊብ ድንግልናን ሲጠባ አድጓልና እናቱ በሕፃንነቱ ሙታ ከአባቱ ቤት አግኝታው ከጌታ ጋር ሐሊብ ድንግልናን ሲጠባ አድጓልና ሐሊብ ድንግልናንስ ከጌታ በቀር የጠባ የለም ብሎ እንደ እናት ሁና አሳድገዋለችና እንዲህ አለ። ኤጲስቆጶስ ዘኢየሩሳሌም አለ። ያዕቆብን ወኮነ እግሩ ከመ እግረ ነጌ ይለዋል። ከገድል ጽናት የተነሳ እንደ ሙቀጫ ተድበልብሎ ነበር። ሐዋርያት ለስብከተ ወንጌል አይፋጠንም ብለው በኢየሩሳሌም ሹመውት ሂደዋል። ይህስ ከሐዋርያት አንዳንድ ደዌ የሌለበት የለም። ቅዱስ ጴጥሮስንም ወኮነ ድውየ ወድጉገ ሥጋ ይለዋል፣ አልጸናበትም እንጂ። ቅዱስ ጳውሎስንም ቀጭ ሰትር ውጋት አዳይት የምትባል የራስ ፍልጠት ደዌ ነበረበት።
በዛውስ ላይ ሐዋርያ ደመና ጠቅሶ ካሰበው ደርሶ ብዙ አስተምሮ ብዙ አሳምኖ ብዙ አጥምቆ ይውል የለምን ቢሉ በኢየሩሳሌም የነበሩ አይሁድ ምሁራነ መጻሕፍተ ነቢያት ናቸው። ከእርሱ በቀር የሚከራከራቸው የሚያሸንፋቸው የለም ብለው በኢየሩሳሌም ሹመውት ሂደዋል። የሀገሩን ሰርዶ በሀገሩ በሬ እንዲሉ ሐዋርያ አለ ወንጌልን ዙሮ አስተምሯልና።
ቅዱስ ወስቡሕ እስጢፋኖስ ሊቀ ዲያቆናት ወቀዳሜ ሰማዕት።
ንጹሕ ክቡር ሊቀ ዲያቆናት የሰማዕታት ደገኛ፣ አንድም የሰማዕታት ፊት አውራሪ ስለሚሆን ስለ እስጢፋኖስ ብለህ፣ አንድም በእርሱ አማላጅነት አስባቸው ይበሉም። እስጢፋኖስ ማለት ወደብ መደብ ለሆቴ ድንጋይ ማኅቶተ ቁድ ማለት ነው። ነፋስ የማያስገባ ብርሃን የማይከለክል ፋና ነው። ሊቀ ሰማዕታት አለ ከጌታ ቀጥሎ ከሐዋርያት አስቀድሞ መከራ የተቀበለ እርሱ ነውና ስድስት ዲያቆናት መርጠው ሰባተኛ እርሱን መደበኛ አድርገው ሹመውታልና ሊቀ ዲያቆናት አለ። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ለልዑል እግዚአብሔር ክብር ምስጋና ይግባው።
በስመ አብ ወወልድ